ሰላም ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ በጎዶልያስ ኤሌክትሮኒክስ የዩቲዩብ ቻናላችን በመሸጫ ሱቃችን ውስጥ የሚገኙ የተለያዩ የቤት ውስጥ ኤሌክትሮኒክስ እቃዎች ዋጋና አገልግሎታቸውን ይዘንላችሁ ቀርበናል። አብራችሁን ቆዩ። ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ በዛሬው ቪዲዮአችን ይዤላችሁ የቀረብኩት በጎዶልያስ ኤሌክትሮኒክስ ውስጥ የሚገኙ የተለያዩ የቤት ውስጥ የ kitchen እቃዎችን ነው። አሁን የምናየው ሚዊ ቡና መፍጫ ሲሆን ይሄ ቡና መፍጫ ሩብ ኪሎ ይችላል። ያው ሚዊዎች አሁን ላይ ካሉ እቃዎች ላይ አሪፍ እና ተመራጭ የሆኑ እቃዎች ናቸው። የዚህ እቃ ዋጋ 1650 ብር ሲሆን ከዚህኛው ደግሞ አነስ ያለ በፕረስ የምትሰራ ሚዊ ቡና መፍጫ ናት። ቅመማ ቅመም መፍጨት ትችላለች። ይቺ መፍጫ ደግሞ 1300 ብር ስትሆን ከዚህ ደግሞ ትንሽ ከፍ ብላ በሞዴልም ለየት ያለች እንደገናም ደግሞ quality ነትም አሪፍ የሆነች መፍጫ አለች። ይቺ ቡና መፍጫ እንደምናያት ቀለል ያለች ናት። እንደገናም ደግሞ ውስጧ stainless steel ሲሆን እነዚህ ቡና መፍጫዎች አብዛኛውን ጊዜ ልናደርግላቸው የሚገባው ጥንቃቄ ምንድን ነው? ውሃ ወይ ደግሞ እርጥበት ያለው ነገር ባንፈጭባቸው ለም ጥርሳቸው ቶሎ እንዳይበላሽ። በሁለተኛ ደረጃ ደግሞ አብዛኛውን ጊዜ የ power fluctuation ካለ፣ መብራት የሚጠፋ የሚመጣ ከሆነ ባንሰካቸው ረጅም ጊዜ ልንጠቀምባቸው እንችላለን። እንደገናም እነዚህ ቡና መፍጫዎች ቢበላሹ በቀላሉ መስተካከል የሚችሉ ሲሆን ዋጋቸው ደግሞ 1350 ብር ነው ማለት ነው። በቀጣይ ደግሞ የምናየው ፊሊፕስ 2000 ዋት ካውያ ሲሆን ይሄ ካውያ እንደምናየው ከስር ሴራሚክ ነው። አብዛኛውን ጊዜ ሴራሚክ ሲሆኑ በሚሞቁ ሰዓት ወይ በሚግሉ ሰዓት ልብስ የመያዝ ነገር አይኖራቸውም። እንደገናም ደግሞ steam ማድረግ የሚችሉ ስለሆኑ ለስራችን ቀለል ማድረግ ይችላሉ ማለት ነው። በተጨማሪም fuse system ስለሆኑ አብዛኛውን ጊዜ መብራት እንዳያበላሻቸው ወይ ደግሞ እንዳያቃጥላቸው ፊውዙ ይቆጣጠርልናል ማለት ነው። የነዚህ ፊሊፕስ ካውያ ዋጋ 3800 ብር ነው ማለት ነው። ከዚህ ቀጥሎ ደግሞ የምናየው ሚዲያ ቦይለር ሲሆን ይሄ ቦይለር እንደምናየው እስከ 1.7 ሊትር ድረስ መያዝ ይችላል። እንደገናም ደግሞ tempered መስታወት ሲሆን ፊት ለፊት ላይ የውሃ መሞቁና አለመሞቁን ማየት እንችላለን። በተጨማሪም ደግሞ ውሃው ሲሞቅ ወይ ደግሞ የምንፈልገውን ነገር ከደረሰልን ራሱ sensor ስላለው እንዳይቃጠል ወይ ደግሞ እንዳይበላሽ ራሱ automatically ማጥፋት ይችላል። ይሄ boiler በ quality ነትም በእቃነትም አሪፍ እቃዎች ናቸው ማለት ነው ሚዲያዎች። በቀጣይ ደግሞ የምናየው ስፓርክ digital stove ሲሆን ይሄ touch stove እንደምናየው 1000 ዋት ነው። እንደገናም ደግሞ እነዚህ ስቶቮች ቶሎ የመጋል ነገር አላቸው። ከላይ ሴራሚክ ስለሆነ አብዛኛውን ጊዜ ልጅ ቤት ከሆነ ወይ እጃቸውን ቢያስቀምጡበት ወይ ደግሞ በድንገት ብንነካው አያቃጥለንም። እንደገናም ደግሞ ትንሽ ለየት የሚያደርገው kitchen cabinet ም ላይ መቀመጥ ይችላል። በተጨማሪም ደግሞ እነዚህ touch stove ኦች አብዛኛውን ጊዜ timer ስላላቸው በ timer ኣቸው አማካኝነት ሰርተው ሲጨርሱ ራሳቸው automatically ማጥፋት ይችላሉ። እንደገናም ደግሞ ቅድም እንዳልኳችሁ ልጅ ቤት ከሆነ child lock ስላለው child lock ኡን lock በማድረግ ምንም አይነት ነገር እንዳይነካኩብን ወይ ደግሞ adjust ያደረግነውን time እንዳያበላሹብን ማድረግ እንችላለን። እነዚህ እቃዎች የ6 ወር warranty ሲኖራቸው ዋጋቸው ደግሞ 18,500 ብር ነው። ከነፃ delivery ጋር የምናደርስ ይሆናል ማለት ነው። አሁን ደግሞ የምናየው ሳቺ mini touch stove ስትሆን ይቺ touch stove ባለ አንድ plate ናት። እንደገናም ደግሞ ከላይ ሴራሚክ ናቸው። ያው tempered መስታወት ማለት ነው። አብዛኛውን ጊዜ እነዚህ ስቶቮች ዲጂታል ስለሆኑ አብዛኛውን ነገር እዚህ ጋር በምናስቀምጥለት ሰዓትና የምንሰራው ምግብ አይነት መርጠን መጠቀም የምንችል ሲሆን እነዚህ touch stove ኦች አብዛኛውን ጊዜ ልናደርግላቸው የሚገባው ጥንቃቄ ከላይ tempered መስታወቱ ላይ አብዛኛውን ጊዜ ሲፈስበት ወይ ደግሞ ከገነፈለበት በንጹህ ጨርቅ ካጸዳንለት ረጅም ጊዜ መቆየት አቅም አላቸው። እንደገናም ደግሞ የ power fluctuation ቢኖር አብዛኛውን ጊዜ fuse system ስለሆኑ በቀላሉ አይቃጠሉም። ፊውዟን ብቻ እየቀየርን መጠቀም እንችላለን። እንደገናም ደግሞ እነዚህ touch stove ኦች ፍጥነታቸው አሪፍ ስለሆነ ቶሎ የማብሰል አቅም አላቸው እና 1500 ዋት ነው። የዚህ touch stove ዋጋ 4500 ብር ነው። በቀጣይ ደግሞ የምናየው ሚዊ ባለ ሁለት ስቶቭ ሲሆን እንደምናየው ሚዊዎች ቅድም እንዳየናቸው በቡና መፍጫም በተለያዩ ኤሌክትሮኒክስ እቃዎች አላቸው። አሁን ደግሞ በስቶቭ መጥተው በሁለት coil እያየናቸው ነው እና ይቺ ስቶቭ እንደምናያት ቀለል ያለች እና አነስ ያለች ስቶቭ ስትሆን ለየብቻ 400 400 ዋት ማውጣት ይችላሉ። እንደገናም ደግሞ coil ስለሆኑ በቀላሉ የመጋል አቅም አላቸው። እንደገናም ደግሞ ቶሎ የማብሰል ኃይል ስላለው ፍጥነት ይኖራቸዋል ማለት ነው። አብዛኛውን ጊዜ ለእነዚህ ስቶቮች ልናደርግላቸው የሚገባው ምንድነው፣ coil ስለሆኑ እዚህ ጋር በምናየው ቀዳዳዎች ገንፍሎ ወይ ደግሞ ፈሳሽ ነገር እንዳይገባባቸውና እንዳያቃጥላቸው ጥንቃቄ ልናደርግላቸው ይገባል። በተጨማሪም ደግሞ ምንድነው ከተጠቀምን በኋላ አብዛኛውን ጊዜ ረጅም ጊዜ አለማቆየት ነው፣ በቶሎ መዝጋት። እንደገናም ደግሞ ከሰል ወይ ደግሞ የተለያዩ ነገሮችን እላያቸው ላይ አለማስቀመጥና አለማብሰል ተመራጭ ይሆናል፣ ረጅም ጊዜ እንዲቆዩ ማለት ነው። እነዚህ ስቶቮች የ6 ወር warranty ሲኖራቸው ዋጋቸው ደግሞ 2500 ብር ነው ማለት ነው። አሁን ደግሞ የምናየው ሚዲያ food processor ሲሆን እንደምናየው ይሄ food processor 7 in 1 የሚባል ነው። እዚህ ጋር እንደምናየው የስጋ መፍጫ፣ የሽንኩርት መፍጫ፣ እንደገናም ደግሞ የጁስ መፍጫና የቅመማ ቅመም መፍጫ ሲኖረው ይሄ food processor 400 ዋት ሲሆን የተለያዩ fruit ኦችን እንደገናም ደግሞ ስጋ፣ ሽንኩርት መፍጨት ሲችል ከላይም ደግሞ እንደምናየው ካሮት፣ ድንች የተለያዩ እንትኖችን መፍጨትና የመላጥ አቅም አለው። ይሄ ጁስ መፍጫ እንደምናየው 7 in 1 ሲሆን ዋጋው ደግሞ 11,500 ብር ነው። በቀጣይ ደግሞ የምናየው ብላክ ዴከሮችን ነው። ብላክ ዴከሮች ደግሞ ረጅም ጊዜ የቆዩና የእቃ quality ነታቸው አሪፍ የሚባሉ ሲሆኑ እዚህ ጋር እንደምናየው ሽንኩርት፣ የተለያዩ ነገሮችን መፍጨት ይችላሉ። እንደገናም እዚህ ጋር ጁስ መፍጫ አላቸው። ቅመማ ቅመምና ቡና መፍጫ ሲኖራቸው እነዚህ ብላክ ዴከሮች ብዙ አይነት ስራዎችን መስራት ይችላሉ። ከላይም ደግሞ እንደምናየው የተለያዩ ድንች፣ ካሮት፣ ቀይ ስር የተለያዩ ነገሮችን መላጥና መፍጨት የሚችሉ ናቸው ማለት ነው። የነዚህ juicer ዋጋዎች 10,500 ብር ነው። ቀጣይ ደግሞ የምናየው ዛይቫ ጁስ መፍጫ ሲሆን እነዚህ የጃፓን ቴክኖሎጂዎች ናቸው። የቅመማ ቅመም ሲኖራቸው እንደገናም ደግሞ normal juice መፍጫ አላቸው። በ size ም አነስ ብለው quality ነታቸው ረጅም ጊዜ የሚቆይ ሲሆን የነዚህ ጁስ መፍጫ ዋጋ 4500 ብር ነው ማለት ነው። አሁን ደግሞ በቀጣይ የምናየው ሚዲያ fryer ሲሆን ይህ fryer እንደምናየው ተለቅ ያለ size ያለው ሲሆን ያለምንም ዘይት ማንኛውንም ነገሮች ጠብሶ አብስሎ መስጠት የሚችል እቃ ሲሆን የመያዝ አቅሙ 4 ሊትር ነው። እንደገናም ደግሞ ውስጣቸው stainless steel ስለሆነ በቀላሉ አይዝጉም፣ አይመነችኩም፣ ረጅም ጊዜ መቆየት ይችላሉ። እንደገናም ደግሞ የ1 ዓመት warranty ሲኖራቸው እነዚህ fryer ኦች ዲጂታል ናቸው። የተለያዩ ምግቦችን አብስለው መስጠት ይችላሉ። እንደገናም ደግሞ timer ስላላቸው ራሳቸው ሲጨርሱ መዝጋት የሚችሉ ናቸው። ዋጋቸው ደግሞ 16,500 ብር ነው ማለት ነው። ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ የዛሬው ቪዲዮአችን ይህንን ይመስል ነበረ። ማንኛውንም አይነት የቤት ውስጥ ኤሌክትሮኒክስ እቃዎች ማግኘት ከፈለጋችሁ በሶስቱም አድራሻችን በቁጥር 1 ፊጋ መስቀለኛ፣ በቁጥር 2 ሳሊተ ምሕረት ተፈዘሬ ገበያ ማዕከል፣ በቁጥር 3 ቡራዩ ከታ መድኃኔዓለም የሚያገኙ ሲሆን በስልክ ቁጥራችን በ0116 59 720 እና በ0116 59 730 ቢደውሉልን የሚያገኙ ሲሆን ይህን ቪዲዮ ከወደዳችሁት like፣ share፣ subscribe እንዲሁም ደግሞ የደውል ምልክቷን በመጫን የጎዶልያስ ኤሌክትሮኒክስ የዩቲዩብ ቻናል የቤተሰብ አካል መሆን ትችላላችሁ። በቀጣይ ቪዲዮአችን እንድንሰራላችሁ የምትፈልጉት ካለ comment section ላይ ጻፉልን። እናመሰግናለን።